السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። እንዲሁም ደግሞ አዳዲሶች subscribe እያደረጋችሁ አበረታቱኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ ማለት ነው። እንግዲህ ዛሬ የመጣሁት በእነዚህ ውብና ተወዳጅ በሆኑ የብዙዎቹን ልብ የብዙዎቹን ቀልብ የሳቡ በብዙዎቻችን ልብ ውስጥ ተወዳጅነት ያተረፉ ምርጥ ልጆች ናቸው ማለት ነው። ምርጥ ፈላዎች ናቸው። እውነት ለመናገር ትናንትና አብርሽ ቤት አንድ ቪዲዮ ተለቆ ነበረ ማለት ነው። አብረው ሲገቡ እንዴት እንደተቀበሏቸው እንግድነት አቀባበል አሳይተውን ነበር። እጅግ በጣም ደስ ብሎኛል ማለት ነው። ዛሬም ደግሞ በፍቅርዬ ቻናል አንድ ቪዲዮ ይጠብቁ ብላለች እና በጣም ደስ ብሎኛል አብራችሁ ስላየናችሁ የጥላቻን ግንብ ስለሰባበራችሁት ማለት ነው። ከዚህ በፊትም ያው ታርቃችኋል፣ መታረቃችሁን አይተናል። ግን አብራችሁ ቪዲዮ እንደምትሰሩ መቼ ነው የሚሰሩት? የት ነው የሚሰሩት? ለምን ከርቁ በኋላ ለምን አይገናኙም እያልኩ ነበረ እና ያው ዛሬ ተገናኝታችሁ አሳይታችሁናል ማለት ነው። እኔ በጣም ደስ ብሎኛል። እውነት ለመናገር በጣም ነው ደስ ያለኝ እነሱ በመገናኘታቸው ደግሞም እንጂ አብሮ ሲሰሩ በጣም አሪፍ ነው። ለይተውም እንኳን ማለት ነው። አሁን ባለፈው የታረቁበት ቪዲዮ አብርሽም ጋር የተጫነው ፍቅርም ጋር የተጫነው ከሁሉም ቪዲዮዎቻቸው በላይ ታይቶላቸዋል ማለት ነው። ስለዚህ ምንድን ነው ችግሩ? አሁን ሁለት እንትን የያዙ ሰዎች አሉ ማለት ነው። ሁለት side የያዙ ሰዎች አሉ። እኔ እነሱን አልደግፋቸውም ፍጹም። የሩታ ደጋፊ ነን። ፍቅር እነሱ ጋር መገናኘት የለባትም። ፍቅርን ጠላት አድርገው የያዙ ልጆች ወይም የያዘ ቡድን አለ፣ ጠርዝ የያዙ ማለት ነው። እኔ እነሱንም አልደግፋቸውም። በዚህ በኩል ደግሞ ፍቅርን በቃ ፍቅርን የምንወደው የፍቅር አድናቂዎች ነን ብለው ለምን ከሩታ ጋራ ከአብርሽ ጋራ ለምን ተገናኙ ብለው የሚናገሩ ሰዎች አየሁ ሰማሁኝ ማለት ነው። መቼስ እግራችሁ ዞር ዞር ስትሉ ታያላችሁ ብዙ ነገር ማለት ነው። እና እነሱም ልክ አይደሉም፣ በእኔ እንትን በእኔ angle በእኔ አስተያየት ማለት ነው። እና በዚህም በኩል ጠርዝ የያዙ ልጆች አሉ፣ በዚህም በኩል ጠርዝ የያዙ ልጆች አሉ ማለት ነው። እኔ ግን ያው ሚዛናዊ መሀል ላይ ነው መሆን የምፈልገው። እንኳን ተገናኙ እንኳን ሰሩ፣ ምንም የሚፈጠር ነገር አይኖርም። ስጋታችሁ ይገባኛል። ምናልባት የሩታ ደጋፊዎች እንግዲህ ፍቅር የ5 ዓመት ፍቅር ያገርሽና አብርሽ እንደዚህ ትወስድባታለች ብላችሁ ፈርታችሁ እንደሆነ ይገባኛል ማለት ነው። ይሄ ነገር የሚፈጠር አይመስለኝም። ዳግም ለአንዴና ለመጨረሻ ጊዜ ጉዳዩን የዘጉት ይመስለኛል። እንዴት ነው የምትወስድባት? አሁን አብርሽና ፍቅር ታርቀው ሊቀጥሉ የልጅነት ፍቅር ነው፣ የ5 ዓመት ፍቅር ነው። አብረው እንደዚህ ሲገናኙ ምናልባት ፍቅር ሊያገረሽበት ይችላል እያላችሁ ፍቅር በቃ ሩታ ልትበይ ነው፣ አብርሽን በገንዛ እጅሽ አንስተሽ ልትሰጭ ነው የምትሉ ሰዎች ሰምቻለሁኝ። እና ይሄ ስጋት አይገባቸው ማለት ነው። በቃ ከአብርሽና ከፍቅር ጋር ያለው ነገር እንዳለቀ እንደሞተ ጉዳዩን ቁጠሩት ማለት ነው። እና የፍቅር ደጋፊዎችም ልክ እንደዛው ነው። በቃ እሱ በድሎሽ እንደዛ አድርጎሽ ለምንድን ነው እሱ ጋር መልሰሽ የምትሄጂው? እሷ ይቅር ካለችስ በደሏን ፍቅር ራሷ የበደላትን ነገር ይቅር ካለች እኛ ለምንድን ነው ቂም የምንይዘው ማለት ነው? ለምንድን ነው ለምን ይቅር አረግሽለት? ሰው ሲታረቅ ደስ እንጂ ሊለን የሚገባው እነሱ አንድ ሲሆኑ ሲስማሙ ደስታቸው ሊያስደስተን ነው እንጂ የሚገባው ለምን ትታረቃላችሁ፣ ለምን ይቅር ትባባላላችሁ ማለታችን አግባብ አይደለም። ይሄ የሰይጣን ስራ ነው። ሰው ሲታረቅ ደስ የማይለው ማለት ነው። ሰው ሲስማማ የማይወደው ሰይጣን ብቻ ነው። ትክክለኛ አይምሮ ያለው ሰው፣ ንጹህ ሰው በመገናኘታቸው በመታረቃቸው አብሮ በመስራታቸው ሊያስደስተው ነው እንጂ የሚችለው ማለት ነው። እና እንግዲህ ሩታዬ የዋህነት አበዛሽ፣ የዋህነት አበዛሽ፣ ቅን ነሽ፣ መልካም ልጅ ነሽ የምትሉ ያው ለምን ፍቅርን ተቀበልሻት? ለምን ቤትሽ አስገባሻት? እንዴ ልትቀማት እኮ የመጣች አስመሰላችሁት ማለት ነው። እንግዳ ተቀባይነት እኛ ያደግንበት ነው። በጉራጌ እንትን ውስጥ ደግሞ ስታድጉ በጣም እንግዳ እንዴት መከበር እንዳለበት እንዴት መቀበል እንዳለብን ለእንግዳ ቤታችን ክፍት ነው ሁሌም ማለት ነው። ማብላት ማጠጣት ካለን ያለን ነገር የበኩላችን የቻለውን ነገር ለእንግዳ ማድረግ ይሄ ደግሞ ያደገችበት ነው ማለት ነው። ምንም ማድረግ አይቻልም። እንዲሁም እነ አብርሽና ሩታ አዲስ አበባ መሆናቸው በጣም አሪፍ ነው። ብዙዎቹ እያረፉባቸው ነው ማለት ነው። እናንተም ከአረብ ሀገር ከዲያስፖራ ስትገቡ ማንም ሰው ቤቴ ይምጣ ቤቴ ክፍት ነው ብለዋል ማለት ነው። ትናንትና ቪዲዮ ሲሰሩና ማናቸውም ብትመጡ ማንም ሰው እኔ ቤት ቢመጣ እቀበለዋለሁ ብለዋል። ስለዚህ በቃ እኛም ሀገር ስንገባ እናንተም ሀገር ስትገቡ የእኛ ችግር የለውም፣ ቅርብ ስለሆነ ቀጥታ ከአየር ወርደን ቀጥታ መሳፈር እንችላለን። ግን ማረፍ ከፈለጋችሁ ደግሞ አንድ ቀን፣ 2 ቀን፣ 3 ቀን እንዲሁም ደግሞ እቃችሁ እስከሚመጣላችሁ ማረፍ ስትፈልጉ አብርሽ ጋር ታርፋላችሁ ማለት ነው። እሱ ካልተመለሰ እዛው አዲስ አበባ የሚቆይ ከሆነ ማለት ነው። ግን ያው ነገራቶች ሲስተካከሉለት ወደ ቡታጅራ የሚሄድ ይመስለኛል። እዛ ካሉ ግን እናንተንም ጭምር እኛንም ጭምር ይቀበሉናል። አይደለም ፍቅርና ፉአድም ማለት ነው። ለማንም ሰው ተቀባይ ናቸው እነሱ። ቤታቸው ሰፊ ነው። እንቀበላለን፣ ማንም ሰው ይምጣ፣ የትኛውም ሰው ይምጣ፣ እኛ እንግዳ እንቀበላለን ብለዋል። ስለዚህ አታጨብጭቡ ማለት ነው። አጉል አስመሳዮች፣ አጉል ቀራቢ ነን፣ አጉል አድናቂ ነን የምትሉ ሰዎች እና ያው በስተመጨረሻ ለፍቅር ማስተላልፍላት እንግዲህ ያው ርቀትሽን ጠብቂ ነው። ሌላ ምንም ልላት አልችልም። ርቀትሽን ጠብቂ፣ ዳግም እንዳትጎጂ፣ ሁለተኛ ፍቅር ተመልሶ ምናምን ተብሎ ሌላው ደግሞ ሶስተኛ ደግሞ እንትን ድራማ እንዳይሰራብሽ ማለት ነው። አሁንም ሌላ ድራማ እንዳይታቀድ ማለት ነው። በመሀል ገባች፣ ችግር ተፈጠረ። ያው ማለቃቀስ እንግዲህ ታውቁታላችሁና ለቅሶ እንዳይጀመር ማለት ነው። እንደገና ፍቅር በመሀል ጋችን ገባች፣ እንደዚህ ሆነች፣ እንደዚህ ተፈጠረ ተብሎ ሌላ ድራማ እንዳይጀመርብሽ ፍቅር ማለት ነው። ርቀትሽን ብትጠብቂ ይሻላል። ሰው መሀል ሰው ልብ ውስጥ የገባሽው ሁሉም ሰው አንቀበልም ብሎሽ አንቺ ጥፋተኛ ተደርገሽ እንደመጣሽ ህመምሽ እያለ ሰው ሁሉ comment ላይ እየሰደበሽ፣ እኔ በመጣሽ ሰዓት ሁለት ሶስት ቪዲዮ ስትሰሪ ምን አለ ይሄ comment ባላየችው ብዬ ሁላ እመኝ ነበረ ማለት ነው። አንቺ ስትናገሪ እነሱ ይሰድቡሽ ነበረ። ያ ማለት ደግሞ ሰው ሁሉ አንቺ ጥፋተኛ እንደሆንሽ ነው ያመነው ያረጋገጠው ማለት ነው። ለዛም ነበረ እያስለቀሽው እንደዛ ሲለምንሽ ለቀሽው ሄደሽ ብለው ሲሰድቡሽ ሲያጥረገርጉሽ የነበሩት ማለት ነው። እና ሁለተኛ ስህተት እንዳትሰሪ፣ አሁንም በመሀል ገብተሽ ችግር ተፈጠረ በመሀላችን መታ ተብሎ አሁንም አንቺ ላይ ድራማ እንዳይሰራና ችግር ተፈጠረ ተብሎ እንዳያለቃቅሱ እነሱም ማለት ነው። እንባቸው ቅርብ ነው ማለት ነው እነማማ። እና ፍቅር ርቀትሽን ጠብቂ፣ ርቀትሽን ጠብቂ። ሂጂ ወደ ሀገርሽ ቡታጀራ፣ ወይም ደግሞ አዲስ አበባ የምትቆዩ ከሆነ ተከራዩ፣ ሆቴል መከራየት ትችላላችሁ ማለት ነው። ከዛ በኋላ ሀላስ ጉዳያችሁን ከጨረሳችሁ ነገሩ እስካሁን ድረስ ቪዲዮ ቆየ እንጂ እኮ እናንተ የኔ አሁን ቡታጀራ ናችሁ ማለት ነው። ይሄ ቪዲዮ የተቀረጸው ቆየ። ባለፈው ከኤፍሬም ጋር የለቀቃችሁት ቪዲዮ ሳምንት አልሆነም፣ 3 ቀን 4 ቀን ማለት ነው። እስካሁን ድረስ ምናልባት ጉዳያችሁን ጨርሳችሁ እናንተ ቡታጀራ ልትሆኑ ትችላላችሁ ማለት ነው። ግን ጠጋ ጠጋ ባቲ ርቀትሽን ብትጠብቂ አሪፍ ነው። ሌላ ድራማ እንዳይጀመርብሽ። በስንት መከራ ነው ህዝቡን ያመነሽ እና ህዝቡ እየተከተለሽ ያለው፣ የወደዱሽ አድናቂዎችሽ ያፈቀሩሽ እንደዚህ የሚከራከሩልሽ እንትን ብለሽ ነው ህዝቡ ልብ ውስጥ የገባሽው በስንት መከራ ነው። እና አሁን ዳግም እንዳትሳሳች ማለት ነው። በመሀላችን ገባች ተብሎ ሌላ ድራማ እንዳይጀመርብሽ።
እና ውድ ቤተሰቦች እንግዲህ እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። እና አብርሽና ሩታ እንኳን ደስ ያላችሁ። ትናንትና እውነት ለመናገር በጣም ደስ ብሎኛል። ያው ሰሞኑን የተናገሩ ቀን live ገብቼ ነበረና ጨዋታ game አለን ብለው ነበር። ያው ገምቼም ነበረ፣ እርግጠኛም ነበርኩ ማለት ነው አብርሽና ሩታ እንደሚያሸንፉ። ስለዚህ እንኳን ደስ ያላችሁ በድጋሚ፣ እንዲሁም ደግሞ ወዳጆቻቸውም እንኳን ደስ ያላችሁ፣ አድናቂዎቻቸው እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ ማለት ነው። በስተመጨረሻ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ፣ ሰላም ቆዩልኝ። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።